የአጤ ምኒልክ መታሰቢያ የታዕካ ነገሥት በዓታ ለማርያም ህንፃ ቤተ ክርስቲያን እድሳት ተጠናቆ ቅዳሜ ታህሳስ 3 ቀን 2013 ዓ.ም ታቦቱ ወደ መንበረ ክብሩ ተመልሷል። ዕለቱ የበዓታ ዓመታዊ ክብር እንዲሁም የአጤ ምኒልክ ሙት ዓመት መታሰቢያ ነው። እድሳቱ 40 ሚሊዮን ብር ገደማ የፈጀ ሲሆን በአንድ ዓመት ተኩል ሊጠናቀቅ የታቀደው እድሳት በኮቪድ ምክንያት 2 ዓመት ሊፈጅ ችሏል ተብሏል። በዓታ ቤተ ክርስቲያን በንግሥተ ነገሥት ዘውዲቱ ለአባቷ መታሰቢያ ይሆን ዘንድ የተሰራች ነች። በ1910 ዓ.ም የተሰራችው በዓታ በውስጧ የአጤ ምኒልክ፣ የእቴጌ ጣይቱ፣ የንግሥተ ነገሥት ዘውዲቱና የመጀመሪያው ግብፃዊ ጳጳስ የአቡነ ማትያስ መካነ መቃብርም መገኛ ነች። በቤተ ክርስቲያኗ ውስጥ የሚገኘውና በቅርስነት የተመዘገበው ሙዚየም በውስጡ አባቶቻችን አድዋ ይዘውት ከዘመቱት መስቀል አንስቶ እስከ ማይክል አንጀሎ ለአጤ ምኒልክ የተበረከተ original ስዕል፣ ከውጭ ነገስታት ለአጤ ምኒልክ የተበረከቱ ስጦታዎችና የተለያዩ ቅርሶችም ይገኙበታል። የአጤ ምኒልክ ጸሎት ቤት የነበረችው ጸሎት ቤት ኪዳነ ምሕረትም በግቢው ውስጥ ትገኛለች።
የበዓታን ቤተ ክርስቲያን መመስረት ከማውራታችን በፊት እንደውም ቀደም ብሎ መነገር የሚኖርበት ነገር ቢኖር በፊት ለፊት የምናያት የስዕል ቤት ኪዳነ ምሕረት ቤተ ክርስቲያን ነች መነሻችን። ዳግማዊ አፄ ምኒልክ ያው ወደ አዲስ አበባ ካንኮበር ተነስተው ወደ አዲስ አበባ ሲመጡ መናገሻ ከተማቸው እንጦጦ ነው የነበረው። በእንጦጦ ከ15 ከ16 ዓመታት በላይ ተቀምጠዋል። በአንድ ወቅት የዚህ የፍልውሃ አካባቢ ያው ንግስት ጣይቱ እንጦጦ ላይ ሆኖ ያው ጢሱ ወደ ሰማይ ይተን ስለነበረ የፍልውሃው ጢስ ያንን ተመልክተው የቦታውንም ረባዳነት አይተው በእንጦጦ ተራራ ላይ ያለው ብርድም አንገሽግሿቸው ይባላል እና ከዛ ለመከለል ሲሉ ወደዚህ ወደ ፍልውሃ እንደወረዱ ፍልውሃንም አይተው በዛም እንደታጠቡ ደጋግመውም እንደታጠቡና ቦታውም ሞቃታማ በመሆኑ ወደዚህ ኑሯቸውን መኖሪያቸውን ወደዚህ ለመለወጥ ሲታሰብ በመጀመሪያ ያው የተመረጠው ቦታ ይሄ አሁን ዛሬ የምኒልክ ቤተ መንግስት የተሰራበት ቦታ ነው። ስዕል ቤት ኪዳነ ምሕረትን ደግሞ ለመጸለያ ተብሎ ቅርጿ ምኗም ምኗም ሳይለወጥ በዚሁ ባለችበት ሁኔታ ታቦት አልነበረባትም። ስዕል ግን ያው ከውጭ ሀገር የመጡ ስዕሎችን በቤተ ክርስቲያን ውስጥ በሆነ ቦታ አሳርፈው ያው ነገስታቱም መኳንንቱም ምዕመናን ሁሉ ያው ይጸልዩበት እንደነበረ ነው እንትን የምንለው። ይህችንም ቤተክርስቲያን የሰሯት የዳግማዊ አፄ ምኒልክን የእንጦጦ መኖሪያ ቤት የሰሩ ህንዳውያንና ፓኪስታናውያን ናቸው። እነዚያም ሰዎች የአንድ ቤተሰብ አካል ናቸው። የመጡትም ከሶማሌላንድ ነው የመጡት። ወሌ መሐመድ ይባላሉ። ከነዛ ከህንዳውያኑ ወይንም ደግሞ ከፓኪስታናውያኑን መርተው ይዘው የመጡት ማለት ነው። ከ10 ቤተሰቦቻቸው ወንድሞቻቸውና ቤተሰቦቻቸው ጋር ነው የመጡት። የእንጦጦም ቤተ መንግስት የሀበሻ መንግስት ማሰራት ይፈልጋል ሲባል ሰምተናል ብለው ነው ወደ ኢትዮጵያ ምድር የገቡት በሶማሌላንድ በኩል ማለት ነው። እንደዛም ብለው ገብተው ያው የእንጦጦም ቤተ መንግስት ሰርተዋል። ከዛ በኋላም ደግሞ የስዕል ቤት ኪዳነ ምሕረትም ስትሰራ ጣይቱም ይህንን ቤተ መንግስታቸውን ቤተ መንግስቱን ሳይሆን ያው ማረፊያ ቤት ለፍልውሃው እንዲቀርባቸው ብለው አስበው የሰሩትን ማረፊያ ቤት በሰሩበት ጊዜ የሰሩት እነዚሁ ወሊ መሐመድና ቤተሰቦቻቸው ናቸው። እኒህ ወሊ መሐመድ የተባሉ ሰው መሐንዲስ ናቸው።
ወንድሞቻቸው ደግሞ የተለያዩ ቅርጻ ቅርጾች፣ የድንጋይ የእንጨት ቅርጻ ቅርጾች ሁሉ የሚሰሩ ፎርማኖቻቸውን ሁሉ አስከትለው ነው የመጡት በዚያ ጊዜ። እና ለእነሱም መስፈሪያ የሚሆን ከዚችው ከገብርኤል ቤተክርስቲያን በስተጀርባ ወረድ ብሎ ወሊ መሐመድ ሰፈር የሚባል አካባቢ አለ። እዛ እንዲሰፍሩ ተደርጓል ማለት ነው። ከእንጦጦ ከተነሱና ምኒልክ መኖሪያቸውን ወደዚህ ካዞሩ በኋላ እነዚህም ሰዎች በዚሁ በቅርብ አሳርፈው ያው እንዲኖሩ አድርገዋቸዋል። የታዕካ ነገሥት በዓታ ለማርያም ህንፃ ቤተክርስቲያን ስራ እንግዲህ ያው ምኒልክ እስከ 1900 ዓመተ ምህረት ድረስ በሚገባ ያው ንጉሠ ነገሥታዊ አመራር ይሰጣሉ። ከቦታ ቦታ ይንቀሳቀሳሉ፣ ችሎት ይውላሉ እና ስራዎቻቸውን ሁሉ በሚገባ ያቀላጥፉ ነበር። 1900 ዓመተ ምህረት ላይ ግን ሲደርሱ 1900 ማለት ነው፣ ያው ህመም አደረባቸው እና ብዙውን ጊዜ ወደ ችሎትም መገኘት እያቃታቸው ወደ ደብረ ሊባኖስ ሁሉ ጸበል የሚሄዱበትና የሚከርሙበት ጊዜ ሁሉ ነበር። እና በ1900 1901 ዓመተ ምህረት አካባቢ ላይ እንደውም በህመም እየተሸነፉ ሲመጡ የአልጋዬ ወራሽ ያው ልጅ ኢያሱ ነው ብለው በጃን ሜዳ ያው አዋጅ ሁሉ አስነግረዋል። እና በቤት መዋልና ህመማቸውም እየከበዳቸው እየጸናባቸው መምጣት የጀመረው ከዛ ጊዜ ጀምሮ ነው። ህመማቸው ደግሞ ያው እንዳይንቀሳቀሱ የሚያደርግ half paralyze፣ ግማሽ paralyze እስከ ማድረግ የደረሰ ህመም ስለነበረ፣ ውሎ አድሮም ደግሞ ያው አንደበታቸውንም ጭምር እስከ መናገር እስከ መከልከል ድረስ የደረሰ ሆነው በጠና ታመው 1901 2 3 ዓመተ ምህረት እያልን ስንሄድ እስከ 1906 ዓመተ ምህረት ማለትም እስካረፉበት ጊዜ ድረስ አመራሩን እንግዲህ በስራቸው የነበሩ መኳንንቶቻቸው ራስ ደጃዝማቹ፣ የጦር አበጋዛቸው እነ ፊታውራሪ ሀብተ ጊዮርጊስ እነዚህ እነዚህ እየመሩት ነው የቆዩት። ጣይቱም በአመራሩ ረገድ ያው ከምኒልክ እንደውም የተሻለ አመራርም እቅድ አውጭም ናቸው ስለሚባል የእሳቸውም ተሳትፎ ባለበት ሁኔታ እነዛን 4-5 ዓመታት በዚህ መልክ ነው ያሳለፉትና 1906 ዓመተ ምህረት ታህሳስ 3 ቀን ያው ምኒልክ አረፉ። 1906 ዓመተ ምህረት ምኒልክ እንዳረፉ ያው ለአንድ ንጉሠ ነገሥት በሚገባ ንጉሳዊ የቀብር ስነ ስርዓት አፈጻጸም አልተካሄደላቸውም ለምኒልክ። የምኒልክን ደግነትና ውለታ ህዝቡ፣ ኢትዮጵያዊ ህዝብ በሙሉ ያውቅ ስለነበረ ምኒልክ ሞቱ ተብሎ በአዋጅ በይፋ ከተነገረ አገር ይረበሻል የሚል ስሜት በመኳንንቱና በተለይም በአልጋ ወራሽ ነው ባሉት በልጅ ኢያሱ ይሄ ነገር ይፋ እንዳይነገር በውስጥ ለውስጥ አዋጅ ያው ህዝብ እንዲያውቀው ተደርጓል። ህዝቡ ግን ያው ማረፋቸውን ሰምቶ ወደዚህም ፈልሶ መጥቶ እንዳያለቅስም ስለተከለከለ በዛው በያለበት በየአካባቢው ሁሉ ልቅሶውን አልቅሶ የምኒልክም አስከሬን ያው አስታማሚዎቻቸውና ሐኪሞቻቸው የነበሩ ጀርመናውያን ነበሩ። ያው እንዳረፉም በሚገባ አስከሬናቸው ደረጃውን በጠበቀ የብረት ሳጥን ታሽጎ ታትሞ አስከሬናቸው መጥቶ በዚች በስዕል ቤት ኪዳነ ምሕረት ቤተክርስቲያን ውስጥ ነው እንዲያርፍና እንዲቆይ የተደረገው ማለት ነው። ለ2 ዓመት ያክል እቴጌ ጣይቱና ንግስት ዘውዲቱ ብቻ በአስከሬኑ ዙሪያና የቤተ መንግስቱ ስራ ቤቶች ምኖች የሚባሉት ያው በሀዘን ለብቻቸው ከህዝብም ከወገንም ከወዳጅም ተነጥለው የሀዘኑ ተካፋዮች የነበሩት ንግስቲቱና ንግስት ዘውዲቱ፣ ልጃቸው ንግስት ዘውዲቱ ብቻ ነበሩና ይሄ በታሪክ ጸሐፊዎችም ድርሳን ላይ ተጽፎ ይገኛል።
ከእረፍታቸው በኋላ ያው አሁን ንግስት ዘውዲቱ ለዚህ ደገኛ ንጉሠ ነገሥት አባቴ ለነበሩት እያሉ ነው። ለአባቴ ለደገኛው ለንጉሠ ነገሥት ዳግማዊ አፄ ምኒልክ ለእምዬ ምኒልክ ሊሰራለት የሚገባ አንድ መታሰቢያ ሊኖር ይገባል። ግን ምን አይነት መታሰቢያ ነው ልንሰራላቸው የሚገባው፣ ሊሰራላቸው የሚገባው በሚል ያው አልጋ ወራሻቸው የነበሩትን ቀዳማዊ ኃይለሥላሴንና መኳንንቶቻቸውን ሰብስበው ያው ይህን ሀሳብ ያቀርባሉ። የውጭ ሀገር ዜጎችም ሁሉ ስለነበሩ እነዛ ሁሉ በምክሩ ይሳተፋሉ። ከዛ በኋላ በአውሮፓ ከሚገኙ ታላላቅ ህንፃዎች አንዱ እንግዲህ ያው እንደ መታሰቢያ መሆን የሚችል ህንፃ ቢሰራላቸው እንደሚሻል ተመክሮ ታስቦ ያው ይሄ እዚህ ውሳኔ ላይ ደረሱ ማለት ነው። የትኛውን አይነት ህንፃ ቢሰራ እንደሚሻል ዲዛይን ሰርታችሁ አቅርቡልን ተብለው ያው በአገር ውስጥ ያሉ መሐንዲሶች፣ የተለያዩ መሐንዲሶች ለዚህ ስራ ተጋብዘዋል። ጀርመናውያን ተጋብዘዋል፣ እስራኤላውያን ተጋብዘዋል፣ ግሪኮችም፣ አርመኖችም፣ ኢጣሊያውያንም ሳይቀሩ በዚህ በህንፃ ዲዛይን ስራ ላይ ተሳታፊ እንዲሆኑ ተጋብዘዋል። እና ከተጋበዙት ዲዛይነሮች መካከል ያው በመጀመሪያ ደረጃ በቀረበው ዲዛይን አሸናፊ ሆኖ የቀረበው የጀርመን architecture ማዕከል የሰራው ዲዛይን ነው የተመረጠው። በሁለተኛነት ደረጃ ደግሞ እስራኤላውያን ያቀረቡት ዲዛይን እንደነበረ ያው አባቶች ሲናገሩ፣ እዚህ ስራውም ላይ ተሳታፊ የነበሩ ግሪካውያን ሰዎች በስራውም ተሳትፈው የቆዩ፣ በኋላ ግን ወደ ሀገራቸው ሳይመለሱ እዚሁ አገር ቤት ውስጥ የቀሩ ኢትዮጵያዊ ባለቤት አግብተው የሚኖሩ ግሪካዊም ሰው ስለነበሩ ከሳቸውም እንደሰማ ነው የጀርመኑ architecture ያቀረበው ዲዛይን ተመረጠ። ሙሴ ሄትለር ነው የሚባለው። እሱ ያቀረበው ዲዛይን ስለተመረጠ በቀጥታ ከዚህ በኋላ ህንፃው የሚሰራበትን ቦታ፣ ይሄ ህንፃ የሚያርፍበትን ቦታ የመምረጥ ስራ ነው ይመከርበት የነበረው ቤተ መንግስቱ ማለት ነው። ህንፃው የት ቦታ ይቀመጥ ተብሎ አጥኚዎች ተመደቡ። የአባቴ መታሰቢያ ህንፃ ከቤተ መንግስታቸው ከኖሩበትና ካሰሩት ቤተ መንግስታቸው ርቆ እንዲሰራ አልፈልግም። የሚቻል ከሆነ ከቤተ መንግስታቸው ባራቀ ቦታ ላይ የሚቀመጥበትን ቦታ ምረጡልኝ የሚል ሀሳብ እንደገና ያው ለአልጋ ወራሹና ለመኳንንቱ ሀሳብ አቀረቡ። አልዋለም አላደረም። ይሄ ቦታ ማለት የቤተ መንግስቱ የአትክልት ስፍራ ነበረና ይሄ ቦታ ተመርጦ በ1910 ዓመተ ምህረት ህዳር ወር ነው የቦታ ጠረጋው ተጀመረ ማለት ነው። እና ለ14 ወራት ያህል ጊዜ የቦታ ጠረጋውና ማደላደሉ ስራ ጊዜ ወስዶ በ1911 ዓመተ ምህረት ጥር ወር ላይ ግብፃዊው ሊቀ ጳጳስ ብፁዕ አቡነ ማቴዎስ፣ ማለትም የንጉሠ ነገሥት ምኒልክ ቅባ መንግስት ቀብተው ያነገሷቸው፣ በኋላም ንግሥተ ነገሥታት ዘውዲቱንም ያነገሷቸው ግብፃዊው ሊቀ ጳጳስ አቡነ ማቴዎስ እና በአዲስ አበባ የሚገኙ አድባራትና ገዳማት ካህናትና አገልጋዮች በሙሉ በተገኙበት በዚሁ ቦታ ላይ ያው ምህላና ስርዓተ ጸሎት ተደርሶ ያው የመሰረት ድንጋይ ማስቀመጡ ስራ በጥር ወር 1911 ዓመተ ምህረት ተጀምሮ እንግዲህ ያው 10 ዓመትን ያክል ፈጅቶ በ1920 ዓመተ ምህረት ታህሳስ ወር ላይ ያው ህንፃ ቤተ ክርስቲያኑ ተጠናቆ ታህሳስ 3 ቀን ነው ያው ምኒልክ ያረፉት 1906 ዓመተ ምህረት ብለናል። በ1920 ዓመተ ምህረት ደግሞ ታህሳስ 3 ቀን 1920 ዓመተ ምህረት ታህሳስ 3 ቀን ደግሞ የእመቤታችን ወደ ቤተ መቅደስ የገባችበት በዓልም የሚዘከርበት ዕለት ስለነበር እዚህ ህንፃ ቤተ ክርስቲያን ውስጥ መግባት የነበረበት ወይም ደግሞ ታቦቷን ማን ብለን እንትን በል ሲባል ያው በዓታ ነው ልትሆን የምትችለው፣ በዓታ ለማርያም። ስለዚህ የበዓታ ለማርያም ጽላት የት ነው የሚገኘው ተብሎ ያው ከሊቃውንቱ ጋራ ምክክር ሲደረግ በጎንደር ክፍለ ሀገር ያው የጎንደር በዓታ፣ ታላቋ የጎንደር በዓታ ቤተክርስቲያን በዚያ ነው የምትገኘው። በዛ አካባቢ ብናስፈልግ እናገኛለን ተብሎ ከጎንደር በምናኔ ደረጃ ያሉ አባቶች ተመርጠው ወደ ጎንደር ተልከው ጽላቷን ከጎንደር ነው ይዘው መጥተው ታኅሳስ 3 ቀን 1920 ዓመተ ምህረት ወደዚች ወደ ቤተ መቅደሷ ሲያስገቡ የአጼ ምኒልክም አስከሬን አርፎ ከተቀመጠበት ከስዕል ቤት ኪዳነ ምሕረት ወጥቶ በዚያን ዕለት ወደ ተዘጋጀላቸው መካነ መቃብር በዚህ መልክ ገብቶ ያው እንግዲህ ህንፃ ቤተክርስቲያኑ አመሰራረቱና አፈጻጸሙ ይህን ይመስላል። ታዕካ ነገሥት በዓታ ለማርያም በመሰረቱ ስትመሰረትም ለነገስታት መቃብር ቤትነትና ለሙዚየምነት እንጂ ቤተክርስቲያን አይደለችም የሚሉ ሰዎች ተነስተው ነበር። ይህን የሚሉ ሰዎች በተነሱበት ጊዜ እኔ የሰበካ ጉባኤው አባል ነበርኩኝና ከሰበካ ጉባኤ ምክትል ሊቀመንበር ግራዝማች ሩይ በላይነህ ይባላሉ። ከእርሳቸው ጋር ሆነን ያው ከቤተ ክርስቲያኗም አንድ አባል አባ ወልደ አማኑኤል ተሰማ የሚባሉ ተጨምረው ብዙ ክርክር አድርገን ያው የገዳሟን ዙሪያ አጥቢያ ክልል እንደነበራት ቤተ ክርስቲያንም እንደነበረች በቤተ ክህነቱ በሀገረ ስብከቱ አካባቢ ቀጥሎም እስከ ቅዱስ ፓትርያርኩ ብፁዕ አቡነ ተክለ ሃይማኖት ድረስ ደርሰን ተከራክረን ያው ቤተ ክርስቲያን መሆኗን እንዲያውም ከዳግማዊት ጎንደር ተብላ መጠራት ያለባት ገዳምና ቤተ ክርስቲያን መሆኗን ጭምር ቅዱስ ፓትርያርኩ ባረጋገጡበት መልኩ ያንን ተነስቶብን የነበረውን ጸብና ክርክር አብርደን ያው አጥቢያችንንም አስከልለን እንደነበረ አስታውሳለሁ።
ያሉ ከበሮ አለ፣ ድባብ አለ፣ የሚኒልክ ወንበሮች እነ ጣይቱ ወንበሮች አሉ። ኃይለሥላሴና እቴጌ መነን ወንበሮች አሉ። መጻሕፍቶች ደግሞ ወይዛዝርቱ መኳንንቱ ያበረከቱት ብዙ መጽሐፍ ወደ 250 የሚሆኑ መጽሐፍቶች እዚህ አሉ። ከበሮ ክተት ሰራዊት የሚባልበት፣ ሰራዊቱ የሚጠራበት፣ በዚህ ተሰብስቦ ሲመጣ ተሰብስቦ ወደ ሁኔታው ወደ ታዘዘበት የሚሄድበት ነው። የዚያን ጊዜ ስልክ ስለሌለ ስልክ የዚያን ጊዜ ነው። ሲመታ ተሰብስበው ወደ ታዘዙበት ይሄዳሉ። መቃብሩ ይኸው የምኒልክ፣ የጣይቱ፣ ይህንን ቤተክርስቲያን ያሰሩት የዘውዲቱ፣ የአቡነ ማቴዎስ ግብፃዊ ናቸው። ፓትርያርክ ነበሩ። እዚሁ ቆየው ሞተው እዚያው ተቀብረዋል። የልዕልት ፀሐይ ስላሴ ቤተሰብ እሷ ብቻ ነች የተቀበረችው። እሷ ስላሴ ሳትሰራ ስለሞተች እዚያ ተቀበረች። ስላሴ ተተሰራ ወዲህ ግን የኃይለ ስላሴ ቤተሰብ ስላሴ ነው።
እቺ ገዳም ያለችበት ቦታ ከቤተ መንግስት ጋር ቅርብ በመሆኑና ለሌሎች ተጨማሪ ልማት ስራዎች የሚመች ባለመሆኑ፣ በአጠቃላይ የአካባቢው ነዋሪም በልማት ምክንያት የተነሳ በመሆኑ፣ ከዚህ በፊት ለመተዳደሪያዋ የነበሩ ንብረቶች አሁን በእጇ በቀጥታ የምትጠቀምባቸው ባለመሆኑ ምክንያት ከፍተኛ የገንዘብ ችግር ያለባት ገዳም ነች። መሀል ከተማ ላይ አዲስ አበባ ላይ ተቀምጦ ይሄን ያህል የገንዘብ ችግር ያለበት ቦታ ነው ብሎ ለማሰብ ለብዙ ሰዎች እንደሚያስቸግር አስባለሁ። ግን ከፍተኛ ችግር አለ። ሁል ጊዜ የሚገኘው የሙዳይ ምጽዋት ገንዘብ በዋናነት የሰራተኞችን ደሞዝ፣ የአገልጋዮችን ደሞዝ ከመሸፈንና እለት ተዕለት ላይ የሚያገለግሉ ነገሮችን ከማድረግ ያለፈ ነገር አልነበረው።
ገዳሙ አሁን የምትተዳደረው ምንም መተዳደሪያ ያላት ብለን የምንገልጸው የምንናገረው ነገር የለኝም። ገዳሟ ቀደም ብሎ ያሰራቻቸው ህንፃዎች ነበሯት። ጽርሐ ምኒልክ የሚባል፣ ዘውዲቱ ህንፃ የሚባል፣ እንደገናም ደግሞ ደጃዝማች መኮንን ተወንድ በላይ የሚባሉ ባለሀብት ላይ የተገዙ ፒያሳ ላይ ምናልባትም ከአያሌው ሙዚቃ ቤት ጀምሮ ወደ ላይ ወደ ጊዮርጊስ ሲወጣ ያሉ ሱቆች፣ አስፋልቱን ተከትሎ ያሉ ሱቆች የገዳሟ መተዳደሪያ ሀብቶች ነበሩ። በፊታውራሪ ሀብተ ጊዮርጊስ ሰፈር ወይንም ደግሞ አሜሪካን ግቢ የሚባለው የፊታውራሪ ሀብተ ጊዮርጊስ ቦታ ላይ የተሰሩ ብዙ ቤቶች ሁሉ ነበሯት። ያም ቦታ የገዳሟ ቦታ ስለነበረ፣ ሀብተ ጊዮርጊስ በውርስ ለገዳሙ የሰጡት ቦታ ስለነበረ ብዙ ቤቶች በመምህር ወልደ ሚካኤል ባልናቸው በአቡነ ሉቃስ፣ በነ አቡነ ማቴዎስ የተሰሩ ህንፃዎች ነበሩ። እነዚህ ህንፃዎች ሁሉ በደርግ ዘመን ጊዜ ያው የከተማ ቦታዎችና የገጠር መሬቶች ሲወረሱ ያው አብረው ተወርሰው ተወስደውባታል። ከዚህ በኋላ ባዷን የቀረችው ገዳሟና ምንም መተዳደሪያ ሀብት ንብረት አልነበራትም። እስከ ደርግ ይህን ንብረት እስከወረሰበት ጊዜ ድረስ ሙዳየ ምጽዋት የሚባል በታዕካ ነገሥት በዓታ ለማርያም እንትን አልነበረም። ችግሩ ሲገለጥ ግን ያው እንደ ሌሎቹ አብያተ ክርስቲያናት የሙዳየ ምጽዋት ሳጥኖች አዘጋጅታ ያው ከሙዳየ ምጽዋት በሚገኝ ገቢ ነው አሁን እየተዳደረች ያለችው። መንግስት አሁን ያለው የኢህአዴግ መንግስት ደግሞ ሲገባ በ1987 ዓመተ ምህረት በደርግ ተወርሶ የነበሩ ሀብት ንብረቶች ሲመለሱ ለገዳሟ ተወርሰው የነበሩት የጽርሐ ምኒልክና የዘውዲቱ ህንፃ፣ ቅድም ያልነውም ደግሞ እዚህ ኤደን መንገድ የሚገኘው ህንፃዎች ያው መልሷል ለገዳሟ። ግን የተረከበላት ቤተ ክህነቱ ነው። ቤተ ክህነቱ አሁን እነዛን ህንፃዎች ይረከባቸው እንጂ ለገዳሟ እንደ ባለቤትነት እንድትጠቀምበት አድርጎ አላስረከባትም። ያው በቤተ ክህነቱ እጅ ነው ያሉት ህንፃዎቹ፣ የሚያከራያቸውም የሚጠቀምባቸውም ቤተ ክህነቱ ነው። ለገዳሟ ግን በወር ምናልባት እስከ 170 ሺህ ብር ድረስ ለአገልጋዮች፣ እንግዲህ ይሄ ምንም ማለት አይደለም። ከ200 በላይ አገልጋዮች ያሏት አሁን ተማሪዎችም ጡረተኞችም፣ ለነዚህ 170 ሺህ ብር ምንም ብቃት የለውም እና ይህንን ነው በቃ መተዳደሪያዋ አድርጋ እየተዳደረች ያለችው እና ያው በሙዳየ ምጽዋት ከህዝብ በሚጠየቅ እርዳታ ነው እየተዳደረች ያለችው።
ነገር ግን የልማት ኮሚቴው የተለያዩ ቀለም የመቀባት የማጸዳዳት ስራዎችን ለመስራት በማሰብ የጉልላቱ ላይ ሲወጣ ያየው ነገር በጣም አስደንጋጭ ነበር። ይሄ የሆነው ከ2 ዓመት በፊት አካባቢ ነው።
ቤተክርስቲያኗን ለመርዳት የፈለገ ሰው ከላይ ቀለሙ ለቋልና ቀለሙን ላስቀባ ፈልጋለሁ በራሴ ወጪ ብሎ ቤተክርስቲያኗን ይጠይቃታል። የቤተክርስቲያኗ ሰዎች ደግሞ እኛን ያለውን የሚያስፈልገውን quantity ና እንዴት መቀባት እንደሚችሉ ወጥተን እንድናይላቸው technical እገዛ ጠይቀውን እኛም አጋጣሚ ቀለሙ እንዲቀባ ምን ያህል ይፈጃል ምናምን የሚለውን ለማየት ስንወጣ ነው ይህንን ትልቅ ጉዳት ያየነው። ቤተክርስቲያኗ የተጎዳችበት ዋናው አካል የላይኛው ጉልላቱን የተሸከሙት pillar ኦችና እንደገና ደግሞ ጣሪያው ወይም ደግሞ dome ኡ lead የለበሰ አለ። Lead ኡ ስለተቀደደ ወይም ስለተበላ በፀሐይና በዝናብ ያው ረጅም ዓመት ስለሞላው በዛ ውስጥ ውሃ እያስገባ አሁን ውሃ leak ወደ ማድረግ ደረጃ ደርሷል።
በበጎ አድራጊዎች ልናስጠና ሙከራ አድርገን ነበረ፣ ግን ብዙ የሚያስኬድ ሆኖ ስላላገኘ ነው ከአዲስ አበባ ዩኒቨርሲቲ ባለሙያዎች በማስመጣት ከፍተኛ ጥናት ተደርጎበት ያለው ጉዳት ከሚታሰበው በላይ እዚህ ፊት ለፊት የምናየው የመበስበስ ብቻ ሳይሆን እንጥፍጣፊዎቹ ውስጥ ቤተ ክርስቲያኑን እስከ ሙዚየሙ የሚገኝበት ምድር ቤት ድረስ የደረሰ ጉዳት እንዳደረሱ ታወቀ። ይሄ ቅርሱ ሳይነካ ቅርሱ ሳይበላሽ ያለውን ይዘት ሳይለቅ እንዴት ነው ማደስ የሚለው ነገር ጋር ስንመጣ በምን አይነት መንገድ ይሰራ የሚለው ጥናት ተደረገ። በዚህም ወደ 45 ሚሊዮን ብር የሚደርስ ብር ነው የተጠየቀው። ይሄም እጅግ በጣም ከፍተኛ ብር ስለሆነ ለምእመኑ አሳውቀን በምእመኑ እርዳታ እንግዲህ አሁን ስራውን ጀምረናል። በእርግጥ ይሄን በአንድ ጊዜ ለማስኬድ አስቸጋሪ ስለሆነ phase by phase ለመሄድ መጀመሪያ እጅግ በጣም ከፍተኛ ጉዳት ካለበት ከጉልላቱ ጀምረን ወደ ታችና እስከ ስር ድረስ ያሉትን አጠቃላይ የጽዳት ስርዓት ለማድረግ ነው። Almost 100 ዓመት አልፎታል ይሄ ቤተክርስቲያን፣ ግን በዚህ ጊዜ ውስጥ ይህ ነው የሚባል የረባ እድሳት አልተደረገለትም።
70ዎቹ መጨረሻ አካባቢ ይመስለኛል የላይኛው የበረንዳዎቹ ላይ፣ ማለት ላይ ስትወጪ በረንዳ ነው፣ ከስር ላለው ግን ያው እንደ የላይኛው cover ነው ወይም እንደ ጣሪያ ነው የሚያገለግለውና እሱም part ዝናብ ያስገባል በሚል እንትን አድርገውት ነበረ፣ maintenance ሰርተውለት ነበርና ያ maintenance ደግሞ ሌላ ያለ ጥናት ተጨማሪ ነገር load አድርገውት waterproofing ሳይሰራ ላዩ ላይ ምንጣፍ ነው ያነጠፉት፣ የቴራዞ ምንጣፍ ነው ያነጠፉት። ያ ደግሞ በሱ ውስጥም leak አድርጎ እሱ ከፍ አድርጎ ስለተሰራ በበሮቹም ውሃ መምጣት ጀምሮ በ surface ከበሩ በላይ ባለው እንትን ነው ውሃው ወደዚህ ወደ ቤተክርስቲያኑ እየገባ በቅኔ ማህሌቱ አካባቢ ውሃ ማፍሰስ ጀመረ። ተጨማሪ ደግሞ እላይ መስኮቶቹ ላይ ባሉት መስኮቶቹ ዙሪያው ላይ ባሉ መስኮቶችም ውሃ ያስገባ ነበር።
ከዛ በተጨማሪ የተለያዩ ሰው ሰራሽ ጉዳቶችም ነበሩ። በጣሊያን ዘመን ጉልላቱ ከወርቅ ነው የተሰራው የሚል ነገር ስለ መረጃ ስለነበራቸው ጉልላቱን ነቅለው ወስደውት ለመዝረፍ የተሞከረው ነገር ነበረ። ከዛ ጋር ተያይዞ የመጣ ጉዳት አለ። ከዛም በኋላ በጎ አድራጊዎች በቅን መንፈስ ተነስተው ፍሳሽ እየፈጠሩ ያሉ ቦታዎችን ለመጠገን ያደረጓቸው ጥረቶች ጊዜያዊ መፍትሄ ቢሰጡም አጠቃላይ ህንጻ ቤተክርስቲያኑ ላይ ግን ከፍተኛ ጉዳት በማድረሳቸው ምክንያት እንዲህ አይነት የተጋነነ ጉዳት ላይ ሊደርስ ችሏል ማለት ነው።
ያየነውን ነገር ነግረናቸው ቶሎ ወደ እድሳት መግባት እንዳለብን ተነጋግረን ወደ እድሳት ለመግባት ደግሞ የሚያስፈልጉ ቅድመ ሁኔታዎች ነበሩ። እንደ አጋጣሚ ሆኖ ደግሞ የላሊበላን ውቅር አብያተ ክርስቲያናት ለማደስ የመጡ የውጭ ሀገር ዜጎችን በአጋጣሚ አግኝተናቸው ይዘናቸው ላይ ወጥተን አሳየናቸው። እነሱም እኛ ልክ እንዳየነው ወዲያውኑ ነው እነሱም የእኛን አይነት አስተያየትን የሰጡን። አስቸኳይ ጥገና ካልተደረገለት በጣም ከባድ እንትን ላይ ነው ያለውና ቶሎ አፋጣኝ የሆነ እንትን አድርጓሉን።
አሁን እንግዲህ 45 ሚሊዮን ብር ቁጭ ብለን ስናስበው በጣም ትልቅ ብር ነው። አብዛኛው ምእመን ባካችሁ እርዳታ አድርጉልን እያሉ ብቻ መጠየቁ በቂ አይደለም ብለን በማሰባችን የተለያዩ እርዳታ ማሰባሰቢያ መንገዶች በሀገር ውስጥም ከሀገር ውስጥ ውጪም አዘጋጅተናል።
ሌላ የሚገለጽ ጉዳት የመብረቅ መከላከያው ተበጥሶ እታች ወርዷል። ይሄም እስከዛሬ አልታየም ነበር። ይሄ ጥናት እስከሚደረግ ድረስ ማንም ወጥቶም አላየውም ነበር። ያው እግዚአብሔርም ጠብቆት እስካሁን ያው ምንም አይነት ጉዳት በዛ መልኩ የመጣ ጉዳት ባይኖርም የመብረቅ መከላከያው እላይ ጫፉ ላይ መሆን የነበረበት ተበጥሶ እታች ዶሙ ላይ ነው ያለው። አሁን እሱም ሌላ ትልቁ አሳሳቢ ነገር ነው። ያው የእሱም ስራ ይጠብቀናል። ሌላ ይሄ በአልጌ እና በተለያዩ ባክቴሪያዎች እንዲሁ ድንጋዩ የመጎዳት እንትን አለው። የምንታያቸው የጠቆሩ part ኦች ከዚህ በፊትም የተሞከሩ ነገሮች አሉ። ያው ባለማወቅ በብሩሽ በ normal ብሩሽ የማጽዳት ስራ ተሰርቶ ነበር። ያ ደግሞ ይባስ ጉዳቱን እንዲጨምር አድርጎታል። ይሄ ማለት በሳይንሳዊ መልኩ ነበር መደረግ የነበረበት። ያው ባለማወቅ ጽዳቱን ለማጽዳት በሚል ያው በሱም በሰው ሰራሽ ምክንያት የደረሰበት ጉዳት አለ። አሁን የምንሰራው የላይኛውን የጉልላቱን ተሸካሚ pillar ኦች፣ dome ኡን እና ይሄ ውሃውን ይዞ የሚሄደው ወይም down pipe የሚባለውን እነሱን እና ከላይ ያሉትን የሚጸዱ የተበላሹ ድንጋዮችን፣ በአልጌና በተለያዩ ነገሮች የተበላሹ ድንጋዮችን የማጽዳት ስራ በዚህ በ phase 1 እና በ phase 2 እንሰራለን። Phase 3 ላይ የውጪና የውስጥ ስራና ታች ምድር ቤቱንም ምንም well ventilated አይደለም፣ እርጥበት አለው፣ moisture በጣም ስላለው phase 3 ላይ እሱንና የግቢውን ስራና ፕሮግራሙ ላይ እንደተካተተው ተጨማሪ ሙዚየም ውጪ ላይ እንሰራለን። ምክንያቱም እንትኖቹ በተለያየ ቦታ ነው ተቀምጠው ያሉት። እዚህ ውስጥ ሊታዩ የሚችሉ ቅርሶች ግማሹ ምድር ቤት ናቸው፣ ግማሹ ደግሞ እነዚህ አራት corner ኦች ውስጥ ነው ያሉት። ያን ደግሞ ለጎብኝም በተቻለ መጠን ለማስጎብኘት አስቸጋሪ ነው። አንድ ቱሪስትም ወይም ደግሞ ማየት የሚፈልግ ሰው ሲመጣ እታች ያለውን የ basement ኡን ስራ ብቻ ነው የሚያየውና እላይ ያሉትን እንደ ልብ መውጣት ስለማይቻልም አንድ ቋሚ የሆነ ሙዚየም እሱን ተጨማሪ ለመገንባት ሶስተኛው phase ላይ እንደ እቅድ ይዘነዋል።
ፍቃድ ከመስጠት ባለፈ ይህ ነው የሚባል እርዳታ ያደረገልን ምናልባት አዲስ አበባ ዩኒቨርሲቲ የቅርስ ጥናቱን ያካሄደልን አካል በብዙ መልኩ ቅርስነቱን በመረዳት ሊያግዙ በሚችሉበት መንገድ ሁሉ አግዘውናል። እነሱም በዚሁ አጋጣሚ ላመሰግን እወዳለሁ። እንግዲህ ሚኒሊክ ለኢትዮጵያ አይደለም ለአፍሪካ ሁሉ ትልቅ ንጉስ ናቸው። የሚኒሊክ መታሰቢያ ነው። የሚኒሊክ አጽም ያረፈበት ስፍራ ነው። ይህ ስፍራ ብዙ ታሪካዊ ቅርሶች ያሉበት ነው። የነ ዘውዲቱ፣ የነ ጣይቱ፣ የነ ልዕልት ፀሐይ ሁሉ መቃብር ያለበት ቦታ ነው።
ይሄ የሀገር የቤተ ክርስቲያን ብቻ ሳይሆን ወይ እዚች እምነት ተከታይ ብቻ ሳይሆን የሀገር ቅርስ እንደመሆኑ ሁሉም ሰው ይህንን ቅርስ ማዳን አለበት። ያገባኛል የሚለውን ነገር ማየት አለበት። ማንም ሰው ይመለከተዋል። ይሄ ቅርስ ነው፣ የሀገሪቷ ቅርስ ነው።
ሌላ የትም ቦታ የማናገኛቸው የብራና መጽሐፍትን የምናገኝበት ቦታ ነው። ስለዚህ የቤተ ክርስቲያን ብቻ ሳይሆን የሀገር የዓለም ሁሉ ቅርስ የሆነ ቦታ ነው።
ንሴብሖ ንሴብሖ ለእግዚአብሔር ንሴብሕ።
አይሰማም ድምጻችሁ። ስቡሃ ዘተሰብሃ፣ ስቡሃ ዘተሰብሃ፣ ስቡሃ ዘተሰብሃ።
በክርስቲያኖች በሙሉ እንኳን ለዚህ በዓል አደረሳችሁ ለማለት እንወዳለን። እንግዲህ እንደሚታወቀው የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የህንፃ እድሳት የ2 ዓመት ጊዜ ከፈጀ በኋላ ዛሬ ተጠናቋል።
ገንዘብ መሰብሰቡ ሳይሆን የተሰበሰበውን ገንዘብ በትክክል የሚሰሩ ሰዎች ልባችን የሚያርፍባቸው አሉ ወይ የሚለው የመጀመሪያ ጥያቄ ነበረ። በዛ የተነሳ ሁሉም ነገር የተሳካ በመሆኑ እነሆ 2 ዓመት ባልሞላ ጊዜ ውስጥ እንደ ሰማይ ተቆልሎ የነበረውን ገንዘብ እዛ በሰሜን አሜሪካ ያሉት የንዑስ እደሳ ኮሚቴ አባላት ከሀገር ሀገር በራሳቸው ትራንስፖርት ከሀገር ሀገር እየተዘዋወርን እየሄድን አብያተ ክርስቲያናቱ እየተባበሩን፣ ካህናቱ እየተባበሩን፣ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል ጭምር ገንዘባቸውን ቡራኬያቸውን እየሰጡን እንቅልፍ አልነበረም። የአሜሪካ የአየር ጠባይ ከባድም ቢሆን በበረዶም ይሁን በምንም እየተጓጓዝን ከሀገር ሀገር እየሄድን እችን ቦታ ወደ ነበረ ክብሯ ለመመለስ ነው። እኛ የምንኖረው አሜሪካ ነው። እቺ ቦታ ለዓለም ሁሉ ነው የምትጠቅመው። ስለዚህ እያንዳንዱ ሕዝብ ከኪሱ እያወጣ እንቅልፉን እያጣ እየሰጠ እነሆ ዛሬ እመቤታችን በትልቁ ክብሯ ወደ ነበረችበት ነገር እንድትመለስ ማየታችን እግዚአብሔር የተመሰገነ ይሁን።
እንግዲህ ይሄ ህንፃ እድሳቱ በሚከናወንበት ጊዜ ከፍተኛ ጥንቃቄ ተደርጓል። የመጀመሪያው phase የነበረው እንዴት ነው መታደስ ያለበት፣ ቅርስ እንደመሆኑ ተነስቶ ማንም ሰው የፈለገውን ነገር ሊያደርግ ስለማይችል ወደ 6 ወር የፈጀ ጥናት ተደርጓል። በአዲስ አበባ ዩኒቨርሲቲ የአርክቴክቸር ትምህርት ቤት ባለሙያዎች ጥናት ተደርጎ የትኛው ቅርስ በምን አይነት ሁኔታ፣ በምን አይነት መልኩ፣ በምን አይነት ባለሙያ ይታደስ የሚለውን ነገር ከፍተኛ ጥንቃቄ ተደርጎ ነው። ከአማካሪ መሐንዲሶቹንም ስንመለከት ታላላቅ ደብሮችና ገዳማትን ለምሳሌ እንደ ላሊበላ አይነት እድሳት ውስጥ የተሳተፉ ባለሙያዎች ናቸው የተሳተፉት። ስዕል ለምሳሌ ስዕሎቹን መጠገን ላይ ከውጭ የመጡ ባለሙያዎችን ነው የተጠቀምነው። ምክንያቱም በቅርስ ስዕሎች ጥገና ላይ specialize ያደረገ ሰው በሀገር ውስጥ ማግኘት አስቸጋሪ ስለሆነ የነበረው ጥንተ ስሪቱ ምንም አይነት ለውጥ እንዳይደረግበት ከፍተኛ ጥንቃቄ ተደርጎ ነው የተሰራው። የወጪው ከፍተኛነትም ከዛ የመነጨ ነው። ቅርሱ እንደነበረ ለማድረግ ከቅርስ ጥናት ባለስልጣን ፍቃድ ተገኝቶ ስራውን ክትትል እያደረጉ senior ባለሙያዎች ተሳትፎበት የተሰራ ነው ማለት ነው።
በጳጳሳት በሊቃነ ጳጳሳት ደረጃ ብንመለከት እንኳን ወደ 28 ሊቃነ ጳጳሳት ከዚች ገዳም ወጥተዋል። ከዛ በተጨማሪ ደግሞ የመጀመሪያው የህፃናት ማሳደጊያ፣ ወላጅ አልባ ህፃናት ማሳደጊያና የአረጋውያን መጦሪያ ተቋምም በኢትዮጵያ ቀዳሚው የሆነው እዚህ ገዳም ውስጥ ነው የሚገኘው። እነዚህ ሁሉ ተቋማት እንግዲህ ቀድሞ በመንግስትና በሚመለከታቸው አካላት ትኩረት ይሰጠው ስለነበረ የተጠናከረ አገልግሎት ይሰጡ ነበረ። አሁን ግን በዛ መልኩ አይደለም የምናገኛቸው። እንግዲህ ይሄንን እድሳት አስከትለን በቀጣይ የምናስባቸው ነገሮች ከዚህ ጋር የተያያዙ ናቸው። የመጀመሪያው ሙዚየሙ ነው። እነዚህ ቅርሶች ለጉብኝት ምቹ በሆነ ሁኔታ አይደለም ያሉት። ስለዚህ ሙዚየም ተገንብቶ የውጭም ሆነ የሀገር ውስጥ ጎብኚዎች እነዚህን ቅርሶች በስፋት ማየት ይኖርባቸዋል። ከዛ በተጨማሪ ደግሞ የመጀመሪያው ነው ያልነውን የአረጋውያን መጦሪያና የህፃናት ማሳደጊያ ማጠናከር ያስፈልገናል። እንዲሁም የአብነት ትምህርት ቤቱ በርካታ ሊቃውንት የሚፈሩበት፣ በርካታ የሀገር ውስጥና የውጭ ተመራማሪዎች እየመጡ ጥናትና ምርምር የሚያደርጉበት ቦታም ጭምር ስለሆነ እነዚህን ተቋማት አጠናክረን የአገር ቅርስነታቸውን ይዘን ማስቀጠል አለብን። ይሄ ግቢው በጠቅላላ ታሪክ ነው፣ ቅርስ ነው። ምክንያቱም ቦታው ራሱ የዳግማዊ አጤ ምኒልክ የአትክልት ስፍራ የነበረ ቦታ ነውና እዚህ ቦታ ላይ መምጣት ማለት የዳግማዊ አጤ ምኒልክ የአትክልት ቦታ መጎብኘት ማለት ነው። እንዲሁም ደግሞ ከጀርባችን የምናያት የስዕል ቤት ኪዳነ ምሕረት የዳግማዊ አጤ ምኒልክ ጸሎት ቤት የነበረች ነች። በ1879 ዓመተ ምህረት አካባቢ የተመሰረተች ነች። ቤተ መንግስቱ ሲመሰረት አብራ የተመሰረተችና ቀደም ባለው ጊዜ እንደ ጸሎት ቤት ታገለግል የነበረ፣ በኋላ ላይ ደግሞ ዳግማዊ አጤ ምኒልክ ራሳቸው ታቦት አስገብተውባት ስዕል ቤት ኪዳነ ምሕረት የተባለች በርካታ ተአምራት ያሉባት ታሪካዊ መንፈሳዊ ቦታ ነች። ስለዚህ ብዙ ቅርሶች ናቸው ያሉት። ዛፎቹን ብንመለከት እዚህ ግቢ ውስጥ ቅርሶች ናቸው። 100 ዓመት ከዛ በላይ ያስቆጠሩ ዛፎች ናቸው ግቢ ውስጥ የምናገኛቸው። የተለያዩ የህንፃው ራሱ ቅርጹን ስንመለከት የኪነ ህንፃ ጥበቡ በልዩ ሁኔታ ሙሉ ለሙሉ በድንጋይ የተገነባ ነው። ከላይ ከጣራው ጀምሮ ሙሉ ለሙሉ በትልልቅ ድንጋዮች የተሰራ የተለየ ኪናዊ ጥበብ ያለበት ነውና የኪነ ጥበብ ወይም የኪነ ህንፃ ተማሪዎች መጥተው ብዙ ትምህርት ሊወስዱበት የሚችሉ የአገነባብ ስርዓት ያለው ነው። እነዚህን ሁሉ ነገሮች እንግዲህ ጠብቀን ለቀጣይ ትውልድ ማስተላለፍ ከሁላችንም የሚጠበቅ ነገር ነው። ይሄ ቀጣይ የቤት ስራዎቻችን ይሆናሉ። እንግዲህ ጎብኚዎችም እንግዲህ ከዚህ በኋላ በደንብ እየመጡ ይህችን ገዳም እየጎበኙ በረከት እንዲያገኙ፣ ቅርሳቸው፣ ታሪካቸው ምን እንደሚመስል እንዲያውቁ በዚህ አጋጣሚ ጋብዛለሁ። እናንተንም እንግዲህ እግዚአብሔር ይስጥልን። መላው ክርስቲያኖች እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አደረሳችሁ። አሁንም በቀጣይ በምንሰራቸው ስራዎች ቤተክርስቲያናችሁን ለመጠበቅ ርብርባችሁ አይለየን እንላለን። እንግዲህ ይሄ የሃይማኖት ተቋም ብቻ ሳይሆን ትልቅ የሀገር ቅርስ ያለበት ቦታ ነው። ጉዳቱ በደረሰበት ሰዓት ቴሌቪዥን ጣቢያችሁ አርትስ ቲቪ መጥቶ ጉዳቱ ቅርሶቹ በምን አይነት ሁኔታ ላይ እንዳሉ ዘግቦ ያለውን ችግር ለሕዝበ ክርስቲያኑ በማድረስ ስለተባበረን በዚህ አጋጣሚ ማመስገን እንፈልጋለን። እንግዲህ የእናንተም የስራ ውጤት ነው። ለሕዝበ ክርስቲያኑ አሳውቃችሁ ችግሩን ተረድቶ መጥቶ ትብብር አድርጎ በዚህ አጭር ጊዜ ውስጥ ይሄን ያህል ገንዘብ ፈጅቶ ወደ 40 ሚሊዮን ገደማ ነው የፈጀው አጠቃላይ ስራው ከተጓዳኝ ስራዎች ጭምር ማለት ነው። ይሄ ታላቅ ስራ እንዲጠናቀቅ ስለረዳችሁን በጣም እናመሰግናለን።
ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝል፣ ሕይወቴ ነው ዝማሬ የሰጠኝ እንዳከብርህ አንተ አባቴ። ባዶ እኮ ነኝ የኔ ጌታ፣ ምን ንግድ አለ በእጄ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለኝ፣ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና።
ላመስግን የኔ ጌታ ላመስግን ልቀኝልህ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ